በከሃዲው የትህነግ ቡድን እንግልት የደረሰባቸውን የመከላከያ ሰራዊትና የፌዴራል ፖሊስ አባላት በአማራ ክልል ሕዝብ እንግዳ አቀባበል ወግ ተቀብሎ ለተንከባከበው የሰሜን ጎንደር ዞን ሕዝብ ምስጋናና እውቅና ተሰጠ። የአማራ ክልል ሕዝብ ላደረገላቸው ሁለንተናዊ ድጋፍ ከፍ ያለ ምስጋና እንዳላቸው በሀገር መከላከያ ሰራዊት የምድር ኃይል ጦር ጠቅላይ መምሪያ ምክትል አዛዥ ለሎጂስቲክ ኃላፊ ሜጀር ጄኔራል ኩመራ ነጋሪ ተናግረዋል። ንጉስ ድረስ ተጨማሪ አለው።
በከሃዲውና ዘራፊው የትህነግ ቡድን ታግተው የነበሩ የሰሜን ዕዝ የመከላከያ ሰራዊትና የፌዴራል ፖሊስ አባላት ከእገታው አምልጠው ወደ አማራ ክልል ሰሜን ጎንደር ዞን መግባታቸው ይታወሳል። የመከላከያ ሰራዊት አባላት ከእገታው አምልጠው አስቸጋሪ በሆነ ሁኔታ በዞኑ በሚገኙ የተለያዩ ወረዳዎችና ቀበሌዎች ሲገቡ የተደረገላቸውን አቀባበልና እንክብካቤ አስመልክቶ የሀገር መከላከያ ሰራዊት በሰሜን ጎንደርና በምዕራብ ጎንደር ኮማንድ ፖስት አዘጋጅነት የምስጋናና የእውቅና መድረክ በደባርቅ ከተማ ተካሂዷል። በመድረኩ የተገኙት የደባርቅ ከተማ አስተዳደር ከንቲባ አቶ ሰለሞን ተዘራ ወራሪውና ከሃዲው የትህነግ ቡድን የሰነዘረውን ጥቃት ለመከላከል የደባርቅ ከተማ ሕዝብ ያደረገው ድጋፍ እንግዳ ተቀባይነቱን በተግባር ያሳየ ነውም ብለዋል።
ወራሪውንና ሰው በላውን ጁንታ ትህነግ ከሀገር መከላከያ ሰራዊት ጎን በመሆን የከተማችን ሕዝብ ደሜን ለሀገር መከላከያ ሰራዊት በማለት ደሙን በመለገስ፣ ካለው ጉርስ በመቀነስ ለጸጥታ ኃይሉ ስንቅ በመቋጠር እንዲሁም ገንዘብ በማዋጣት ከጁንታው ሰቆቃ፣ መከራ፣ እንግልት የተረፉትን የሰሜን ዕዝ የሀገር መከላከያ ሰራዊት አባላትን እና ተከዜ ኃይል ማመንጫ በጥበቃ ላይ ያሉ ግፍን የተቀበሉ የፌዴራል ፖሊስ አባላትን ተቀብሎ በማስተናገድ ኢትዮጵያዊነቱን እና እንግዳ ተቀባይነቱን አሳይቷል።
የሰሜን ጎንደር ዞን ዋና አስተዳዳሪ አቶ ያላለም ፈንታውን የዞኑን የጸጥታ ኃይል በማሰለፍ በስፋት የሚዋሰኑ አካባቢዎችና መውጫ በሮችን ከመዝጋት ባለፈም የዞኑ ሕዝብ በስንቅ፣ በሞራልና በአካል በመገኘት ትህነግን ከማስወገድ አንጻር አኩሪ ድል ፈጽሟል ብለዋል።
የሀገር መከላከያ ሰራዊት በሌሎች ግንባሮች የነበረ ስለነበር ይሄ ግንባር አማራ ብቻውን የነበረበት ግንባር ነው። ከሚሊሻና ከልዩ ኃይል እና ሌሎች የግል የጸጥታ መዋቅሮች 7048 የሚሆኑ ኃይሎችን አዘጋጅተናል። እነዚህ 7048 የጸጥታ ኃይሎች ከኛ አኳያ 35 የሚሆኑ ቀበሌዎችና 18 የሚሆኑ የጁንታው ቡድን በቀላሉ ሊወጣባቸው የሚችሉ በሮች ስለነበሩ እነሱን በፍጥነት እንዲዘጋ ለማድረግ ስራ ሰርተናል። በወቅቱም የሰሜን ጎንደር ህዝብ ባለው የክልላችንና የዞናችን ህዝብ በኋላ ደጀንነት በስንቅ፣ በሞራልና በአካል በመገኘት የአማራ ግንባር የሆነውን ክፍል ለማገዝ ከፍተኛ ጥረት አድርጋችኋል። እጅግ በጣም እናመሰግናችኋለን።
ታግተው የነበሩ የመከላከያ ሰራዊትና የፌዴራል ፖሊስ አባላት በአስቸጋሪ ሁኔታ ወደ ዞኑ ሲገቡ የተደረገላቸው አቀባበል ኢትዮጵያዊነትና እንግዳ ተቀባይነትን ያረጋገጠ በመሆኑ በዞናችን ሕዝብ ኮርተናል ብለዋል።
በእርግጥም ህወሓት አማራ ይገላል፣ ያጠፋል፣ አራጅ ነው የሚለውን አጠቃላይ ትርክት ውድቅ ያደረገ የተግባር እንቅስቃሴ ውስጥ የገባ አኩሪ ህዝብ እየመራን ስለሆነ ደስታችን ከፍ ያለ ነው። በጣም እናመሰግናቸዋለን።
የአማራ ሕዝብ ሚሊሻና የልዩ ኃይል አባላት የጁንታው ሀሳብ ህልም ሆኖ እንዲቀር ላበረከቱ አስተዋጽኦ ምስጋና ይገባዋል ያሉት በሀገር መከላከያ ሰራዊት የምድር ኃይል ጦር ጠቅላይ መምሪያ ምክትል አዛዥ ለሎጂስቲክስ ኃላፊ ሜጀር ጀነራል ኩመራ ነጋሪ፣
ጁንታው ቡድን በሰራዊታችን ላይ የሰራውን ግፍና በደል እኛ ከምንገልጸው በላይ በአካል እናንተው ከተጎጂው የሰራዊታችን አባላት በወደቁበት በረሃ በእግራችሁ በመሄድ የደከሙትን፣ የቆሰሉትን፣ አጠቃላይ በአፈና እንዲሁም በረሃብ ሲሰቃዩ የቆዩትን የሰራዊታችንን አባላት ምግብ በማብላት፣ የተጠማን በማጠጣት፣ በሰውና በበቅሎ በመሸከምና በማጓጓዝ የፈጸማችሁት አኩሪ ታሪክ የአማራ ሕዝብ ምን ያክል ሰው ወዳድና በኢትዮጵያዊነቱ የማይደራደር ሕዝብ መሆኑን በተግባር ያሳያችሁን በድጋሚ ልባዊ ምስጋናዬን አቀርባለሁ።
በመድረኩ የመከላከያ ሰራዊትና የፌዴራል ፖሊስ አባላትን ሕይወት ለመታደግ ድርሻቸውን ለተወጡ የመንግስትና የግል ተቋማት እውቅና ተሰጥቷል።
የምታየው ነው።